ለመምህራን የቤትና የመኪና ብድር አገልግሎት መቅረቡን ሰምታችኋል። ጤና ይስጥልኝ። ይህ አዲስ ቢዝነስ ሪቪው ነው። እናት ባንክ ለመምህራን የቤትና የመኪና ብድር ማመቻቸቱን በተመለከተ በሰራነው ዘገባ የብድር አገልግሎቱን የት ማግኘት እንችላለን፣ መስፈርቱስ ምንድን ነው የሚሉ በርካታ ጥያቄዎችን አንስታችኋል። በዚህ ቪዲዮ እናት ባንክ በተለየ ሁኔታ ለትምህርት ቤት መምህራን፣ ሰራተኞችና ኃላፊዎች ስላዘጋጀው የቤትና የመኪና ብድር አገልግሎት አይነት እንመለከታለን። የብድር አገልግሎቱ ተጠቃሚ መሆን የሚችሉት እነማን ናቸው? ተጠቃሚ ለመሆንስ የሚያስፈልገው መስፈርት ምንድን ነው? የብድር ጥያቄውንስ እንዴት ማቅረብ ይቻላል የሚለውን በዝርዝር እንመለከታለን። ቪዲዮውን እስከ መጨረሻው ድረስ እንድትመለከቱ፣ ይሄ ቪዲዮ ይጠቅመዋል ብላችሁ ለምታስቡት ወዳጃችሁም share እንድታደርጉለት እንጠይቃለን። እናት ባንክ በቅርቡ ለግል ትምህርት ቤቶች መምህራን፣ ሰራተኞችና የስራ ኃላፊዎች የብድር አገልግሎት መስጠት መጀመሩን ይፋ አድርጓል። አዲስ ቢዝነስ ሪቪው ከባንኩ ያገኘው መረጃ እንደሚያመለክተው ከሆነ እናት ባንክ የጀመረው ይኸው የብድር አገልግሎት አራት አይነቶችን የያዘ ነው። የመጀመሪያው አጭር ጊዜ የብድር አገልግሎት ሲሆን ይህም የአንድ ትምህርት ቤት መምህር ወይም ሰራተኛ ወይም የስራ ኃላፊ ሊሆን ይችላል፣ ለአንድ ዓመት ያህል የሚሆነውን ደሞዙን በብድር መልክ የሚያገኝበት ነው። ይህም ከአንድ ዓመት በላይ የሆነ ደሞዙን አያካትትም። እስከ አንድ ዓመት ያህል የሚደርስ ደሞዙን በብድር መልክ የሚያገኝበት ስርዓት ነው። ሁለተኛው የብድር አይነት ደግሞ አንድ መምህር ወይም ሰራተኛ ወይም ደግሞ የትምህርት ቤት ኃላፊ የደሞዙን ደሞዝ ሳይደርስ ደሞዙን በቅድመ ክፍያ መልክ የሚቀበልበት የብድር አማራጭ አይነት ነው። ሶስተኛውና አራተኛው የብድር አይነት ዛሬ የምንመለከተው የብድር አይነት ነው። ለመምህራን፣ ለትምህርት ቤት ሰራተኞችና ኃላፊዎች የቀረበው የቤትና የመኪና መግዣ ብድር የሚያገኙበት አማራጭ ነው ማለት ነው። በእናት ባንክ የቀረበው የዚህ የቤትና የመኪና መግዣ የብድር አገልግሎት ላይ ተጠቃሚ መሆን የሚችሉት እስካሁን የግል ትምህርት ተቋማት ወይም የግል ትምህርት ቤቶች መምህራንና ሰራተኞች እንደሆኑ አዲስ ቢዝነስ ሪቪው ከባንኩ ያገኘው መረጃ ያመለክታል። በዚህም የግል ትምህርት ቤቶች መምህራንና ሰራተኞች ናቸው በዚህ የብድር አገልግሎት ውስጥ ተጠቃሚ መሆን የሚችሉት። ይህንን የብድር አገልግሎት ለማግኘት የሚያስፈልጉ መስፈርቶች ምንድን ናቸው የሚለውን በዝርዝር ስንመለከት በመስፈርትነት ከቀረቡ ነገሮች መካከል የመጀመሪያው እናት ባንክ ለትምህርት ተቋማት በተለየ ሁኔታ የክፍያ ስርዓታቸውን የሚያከናውኑበት ራሱን የቻለ እናት መላ ዩኒካሽ የተባለ ስርዓት መዘርጋቱን አዲስ ቢዝነስ ሪቪው ከባንኩ ያገኘው መረጃ ያመለክታል። በዚህ ስርዓት አማካኝነት ትምህርት ተቋማት የተለያዩ ክፍያዎችን መቀበል ይችላሉ እና ማከናወንም ያስችላቸዋል ማለት ነው። ይህንን ያነሳሁት ያለ ምክንያት አይደለም። ባንኩ ይህንን ለግል ትምህርት ቤት ሰራተኞችና መምህራን የቤትና የመኪና መግዣ ብድር አቅርቤያለሁ ሲል እንደ መስፈርት ከአቀረባቸው ጉዳዮች መካከል ትምህርት ተቋማቱ የዚህ የእናት ባንክ እናት መላ ዩኒካሽ የተባለው የክፍያ ስርዓት ተጠቃሚ መሆን አለባቸው። ተጠቃሚ መሆን ብቻም ሳይሆን የተሻለ የተባለ የገንዘብ ዝውውር ማከናወን መቻል አለባቸው። ስለዚህ ትምህርት ተቋሙ ይህንን የዩኒካሽ የክፍያ ስርዓት እየተጠቀመ ያለ መሆን አለበት። የዚህ የብድር አገልግሎቱ ሰራተኞቹ ወይም መምህራኑ ተጠቃሚ እንዲሆኑ። ሌላው ትምህርት ቤቱ የእናት ባንክ ደንበኛ ሆኖ ቢያንስ ለ6 ወራት በተከታታይ የቆጠበ መሆን እንዳለበትም እናት ባንክ ለአዲስ ቢዝነስ ሪቪው ገልጿል። ተበዳሪውን በተመለከተ፣ እናንተ መምህራንን ወይም ደግሞ የትምህርት ቤት ሰራተኞችን በተመለከተ የቤትና የመኪና መግዣ ብድሩን ለማግኘት አሁን ብድር አገልግሎቱን የምትጠይቁበት ትምህርት ቤት፣ አሁን ያላችሁበት ትምህርት ቤት ላይ በትንሹ ለ6 ወር ያህል ያገለገላችሁ መሆን አለባችሁ ማለት ነው። 6 ወርና ከዚያ በላይ በትምህርት ተቋሙ ውስጥ ሰራተኛ ሆናችሁ መቀጠር ተቀጣሪ መሆናችሁን የሚያረጋግጥ ማስረጃ ማቅረብ ይጠበቅባችኋል። እንዲሁም ተበዳሪው ሰራተኛ ወይም መምህር የብሔራዊ ዲጂታል መታወቂያ ያለው ያላት መሆን አለበት ማለት ነው። የብድር አገልግሎቱን በተመለከተ እንግዲህ የብድር አገልግሎቱ የሚቀርበው ሰራተኛው በግሉ ሳይሆን ይህንን የቤትና የመኪና መግዣ ብድር የሚያቀርበው ትምህርት ቤቱ ነው። ይህንን የብድር ጥያቄ ማቅረብ የሚችለው ለሰራተኛው ወይም ለብድር አገልግሎት ፈላጊው በትምህርት ቤቱ በኩል ነው ይሄ ጥያቄ የሚቀርበው ማለት ነው። በዚህም እናት ባንክ ለመምህራን የቤትና መኪና መግዣ ማመቻቸቱን በተመለከተ ያለው ዝርዝር መረጃ ይህንን ይመስላል። ቪዲዮን ጠቃሚ ሆኖ እንዳገኛችሁ ተስፋ እናደርጋለን። ይሄ መረጃ ይጠቅመዋል ብላችሁ ለምታስቡት ወዳጃችሁ share እንድታደርጉለት በድጋሚ እንጠይቃለን። በቀጣይ እንደዚህ አይነት ጠቃሚ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ ጋብዛለሁ። ሰላም።